ሰላም ተመልካቾቻችን፣ እንዴት ከረማችሁ? ዛሬ የምንነጋገረው ደረቅ የፊት ቆዳን እንዴት መንከባከብና ማስዋብ እንደምንችል ነው። ደረቅ የፊት ቆዳን በተለያዩ መንገዶች ማስዋብ ወይም መንከባከብ እንችላለን። ከነዚህ መካከል ዋና ዋናዎቹ እንግዲህ ሬትን በመጠቀም፣ አቮካዶን በመጠቀም፣ ማርን በመጠቀም እንዲሁም ደግሞ ሙዝን በመጠቀም ፊታችንን ማስዋብ እንችላለን ወይም ደግሞ የደረቀ ፊትን ወዛማ እንዲሆን ማድረግ እንችላለን ማለት ነው። እንግዲህ ሬት ስንል ሬት በውስጡ ጭማቂ የሆነ ነገር አለው። ያ ጭማቂ ነገር alpha hydroxy acid ይባላል። በመሆኑም እንግዲህ የቆዳ ድርቀትን ይከላከልናል ማለት ነው። Fresh የሬት ቅጠልን ሁለት ቦታ በመስበር ፈሳሹን በመጠቀም ፊትን ከታጠብን በኋላ ማሳጅ በዛ ፈሳሽ ፊታችንን ማሳጅ ማድረግ እንችላለን። ያ ደግሞ ከፊታችን ላይ ድርቀቱን ይከላከልልናል ማለት ነው። ሌላው መንገድ እንግዲህ አቮካዶን በመጠቀም ነው። አቮካዶ እንደሚታወቀው ለምግብነትና በቤት ውስጥ ደግሞ ለውበት መጠቀሚያነት የሚያገለግል ፍራፍሬ ነው። በውስጡ እንግዲህ ቫይታሚን C፣ E፣ K፣ folic acid፣ ማግኒዥየም እና ፖታሽየም በመያዙ የቆዳን ጤንነት በእጅጉ ይጠብቃል። አቮካዶ በቫይታሚን E ወይም ደግሞ በዚህ antioxidant በመበልጸጉ የቆዳን አለጊዜው መሸብሸብ ወይም skin aging ን የምንለውን ይከላከልልናል። አቮካዶ እንግዲህ የቆዳ ድርቀትን በመከላከል ከፍተኛ ጠቀሜታን ይሰጣል። በውስጡ omega 3 fatty acid አብዝቶ በመያዙ እንዲሁ ቆዳን ያለሰልሳል ማለት ነው። እንዴት ነው የምንጠቀመው? የታጠበና ንጹህ የሆነ አቮካዶን በመውሰድ በደንብ እናሸዋለን። በመቀጠልም ፊት ላይ እንቀባዋለን። ያንን በደንብ ያለሰለስነውን አቮካዶ ከዛ ለግማሽ ሰዓት ካቆየነው በኋላ በንጹህ ውሃ እንታጠበዋለን ማለት ነው። ይሄ የቆዳን ውበትና ልስላሴን ይጠብቅልናል። እንግዲህ ሶስተኛው ሙዝ ነው። ሙዝ እንግዲህ ቆዳን እንዲለሰልስ፣ ደማቅ ወይም የፈካ ወይም glow እንዲሆን ያደርጋል። በደንብ የበሰለ ሙዝን ወስደን ትንሽ ስኳር እንጨምርበታለን። ከዛ ስኳሩንና ሙዙን በደንብ እናዋህደዋለን። በመቀጠል እንግዲህ ፊታችን ላይ እንቀባዋለን። ይህንን ውህድ ከተቀባን በኋላ ለ30 ደቂቃ እንጠብቀዋለን። ከዛ በኋላ መታጠብ ነው። እንግዲህ ይህን በምናደርግበት ጊዜ የፊት ቆዳችን ለስላሳና ያማረ እንዲሆን ያደርጋል ማለት ነው። ሌላው ደግሞ ሁልጊዜ የሚታወቀው ማር ነው። ማር በተፈጥሮ እንግዲህ ቆዳን ያለሰልሳል። ማንኛውም በገበያ ላይ ያለ ክሬም ወይም ቅባት የምንለው የማርን ያህል ቆዳን የማለስለስ አቅም ያለው የለም። ማር የቆዳን ውበት ያው ይጨምራል፣ ቆዳን ይመግባል፣ ቆዳን ለስላሳ እንዲሆንም ያደርጋል ማለት ነው። ይሄን እንዴት ነው የምንጠቀመው? ንጹህ ማርን በመጠቀም በፊት ላይ እንቀባዋለን። ከዛ በኋላ ለ30 ደቂቃ ቆይተን እንታጠበዋለን። እንግዲህ በተጨማሪም ደረቅ የሆነ ቆዳን ወተትና ማር ብንቀላቅልበት ለትንሽ ደቂቃ ፊታችን ላይ ብናቆየው፣ ከዛ ደግሞ ለብ ባለ ውሃ ብንታጠበው ፊታችን ላይ ልዩነቱን በቀላሉ መገንዘብ የምንችለው ነገር ነው ማለት ነው። ሌላው ለደረቅ ፊት የሚመከረው ምንድነው? ወተት ነው። ወተት እንግዲህ ከምግብነት ባለፈ ለቆዳ ውበት መጠበቂያነት ያገለግላል። ወተት እንግዲህ ለብዙ ዘመናት በግብጽ፣ በህንድ እንዲሁም በሌሎች ሀገራት የባህላዊ የውበት መጠበቂያ ሆኖ ይጠቀሙበታል። ወተትን ብቻውን ካስፈለገም ደግሞ ከሌላ ተፈጥሯዊ ከሆነ ነገር ጋር ቀላቅሎ መጠቀም የቆዳን ጤንነትና ልስላሴ በእጅጉ ይጠብቃል ማለት ነው። ወተት ቆዳን ለማለስለስ፣ ቆዳችንን በማለስለስ ልል እንዲሆን ይረዳል። በድሮ ጊዜ እንግዲህ ንግስቶች በወተት ይታጠቡ ነበረ። Milk bath የሚባል ነገር ነበር። ቆዳ ውበት መጠበቂያ ይጠቀሙበት ነበር ማለት ነው። ነገር ግን አሁን ያለው የወተት ተፈላጊነትና የዋጋ ውድነትን በማየት milk bath ን እሱን እንተወውና በቀላሉ ወተትን ለፊት ቆዳ መጠበቂያነት መጠቀም እንችላለን ማለት ነው። ይህን እንዴት ነው የምንጠቀመው? በመጠኑ ለብ ያለ ወተትን እንወስድና ትንሽ የለውዝ ዘይት ጨምረንበት ፊትን መቀባት ነው። ከዛ በኋላም ያው ለ30 እስከ 40 ደቂቃ ፊታችን ላይ እንዲቆይ ካደረግን በኋላ ለብ ባለ ውሃ እንታጠበዋለን። ቆዳችን ወይም ፊታችን ለስላሳ የፈካ እንዲሆን ይረዳናል ማለት ነው። እንግዲህ ሌላኛው ለደረቅ የፊት ቆዳ የሚመከረው ቅባት አይነት ደግሞ የወይራ ዘይት ነው። የወይራ ዘይት እንግዲህ የቆዳን ድርቀት የሚከላከል የተፈጥሮ ዘይት ነው። የወይራ ዘይት በውስጡ ኦሜጋ 3 እና ኦሜጋ 6 የሚባሉ fatty acid ኦችን በመያዙ ደረቅ ቆዳን ለመመገብና ለስላሳ ለማድረግ ይረዳናል ማለት ነው። እንግዲህ ሁሉንም የፊት ክፍልና አንገት አካባቢን በደንብ ዙሪያውን በወይራ ዘይት መቀባት ወይም እያሸን ማሳጅ እናደርገዋለን። ከዛ በኋላ እንግዲህ ፊታችን በራሱ ለስላሳና ላላ ያለ እንዲሆን ያደርጋል ማለት ነው። በወይራ ዘይት ምትክም እንግዲህ ሌሎች የዘይት አይነቶችን እንደ ኮኮነት ዘይት እና የለውዝ ዘይት የመሳሰሉትም ያው መጠቀም እንችላለን።
ሌላው ብዙዎቻችን ብዙ ጊዜ በየቤታችን የምንጠቀመው ቫዝሊን ነው። እንግዲህ ለደረቅ የፊት ቆዳ ንጹህ ቫዝሊንን ወይም petroleum jelly ን በመውሰድ ፊትን ከ15 እስከ 20 ደቂቃ እየቀቡ ማሳጅ በማድረግ በመጨረሻም በመታጠብ ቆዳን ማለስለስ እንችላለን። እንግዲህ ሁሉም ላይ እንደተመለከትነው ቆዳችንን በምንቀባበት ጊዜ በማሸት ወይም ማሳጅ በማድረግ የደም ዝውውራችንን እንዲጨምር እናደርገዋለን ማለት ነው። ሌላው እንግዲህ በመጨረሻ ማሳሰብ የምንፈልገው ነገር ፊታችንን በቀን ቢያንስ ከ2 እስከ 3 ሊትር ውሃ በመጠጣት በተፈጥሯዊ መንገድ ቆዳችን ለስላሳ smooth እንዲሆን መጠበቅ ወይም ማድረግ ማስቻል አለብን ማለት ነው። እንግዲህ ቆዳ ልል እንዲሆንና ቶሎ እንዳይሸበሸብም ውሃ በቀን ከ2 እስከ 3 ሊትር ውሃ መጠጣት በእጅጉ ጠቃሚ ነው እንላለን። ሌሎች ፕሮግራሞችን ይዘን እንመጣለን። ተከታተሉ። እናመሰግናለን።